ምንም ነገር ትዝ አይልም። መከላከያ ተመታ ምናምን ሲባል ቁጭት ነው የሚያድርብህ። ማለት ሙያውንም ምንም ትተውና ብችል እንደው ብዋጋ ብለህ ነው የምታስበው። እንደ ሰው የሰው feeling ነው የሚሰማ።
መከላከያ ላይ ሲባል በጣም ነው የሚያመው። ቢያንስ እነሱን ባይነኩ ጥሩ ነበረ። እነሱ ላይ ሲሆን ደግሞ እኔን ረብሾኛል።
የሕዝብ ኩራት የሀገር ደግሞ ሕልውና በሆነው የሀገር መከላከያ ሰራዊት ላይ ሕገወጡ የጁንታው ቡድን የጭካኔ እርምጃውን ሲወስድ ከጫፍ እስከ ጫፍ የሁሉም ሰው ቀዳሚ ስሜት ከዚህ የተለየ አልነበረም። በትግራይ ክልል ሕግ የማስከበር ዘመቻው ሲጀመር ግን ሁሉም በፊናው በፊናው ለሀገር መከላከያ ሰራዊቱ በተለያዩ መንገዶች ትርጉም ያላቸውን ድጋፎች አድርገዋል። ሙያዊ ግዴታቸውን ከሀገር ፍቅር ጋር አዋህደው ወደ ስፍራው የዘመቱ የሕክምና ባለሙያዎችን ጨምሮ።
ጦርነት የመጀመሪያ experience ነው፣ አይተነው አናውቅም። በታሪክ በፊልም ነው የምናውቀው በእኛ እድሜ። እና የመጀመሪያ ልክ ቀስ ብለህ ደግሞ ወደ ህሊና ስትመለስ ጦርነት ሲሆን ያው ደም መፍሰስ አለ፣ መቁሰል አለ፣ ሕክምና ያስፈልጋል። ስለዚህ በቃ ባለሙያ ከተፈለገ የመጀመሪያው ተጓዥ ብሆን እመርጣለሁ አይነት feeling ነው የሚሰማ።
የሎጂስቲክ አገልግሎት ከመድኃኒት ጋር በተያያዘ ሁሉ የከተማ ከንቲባው ጋር communicate በመደራረግ የከተማ ከንቲባውም እጅግ በጣም የተሻለ በጣም ጥሩ የሆነ ምላሽ ነበር የሰጡት። እና ያው የነበረው እንግዲህ ያው በሁላችን በሚዲያ እንደተከታተል ነው እጅግ በጣም አመርቂ የሆነ እንቅስቃሴ ዘመቻም ነበረ።
የሕግ ማስከበር ዘመቻው አካል በመሆን በስፍራው ሙያዊ ኃላፊነትን መወጣት ትልቅ ፋይዳ ቢኖረውም የሀገር መከላከያ ሰራዊቱን ማገልገል ደግሞ የበለጠ እድለኝነት ጭምር እንደሆነም የሕክምና ባለሙያዎቹ ይናገራሉ።
ለእኛ እንደዚህ አኩሪ የሆነ መከላከያን ማገልገል በመቻል እውነት እድል ነው። Opportunity አትለውም ጉዳት ስላለ፣ ግን ከተከሰተ ላይ ቀር እድል ነው እና ብዙ የተማርንበት even future ክንም decide የምታደርግበት ቦታ ነው።
ቶሎ የተጣደፈ ስራ ሰርተህ ጥሩ ነገር ላይ ማድረስ ስለነበረብን እንደመጡ መርዳት ነበር የኛ እንትናችን የነበረው። ማህበረሰቡም ጋር እንደዛው እነሱ በምግብ እኛ በሕክምናው ጥሩ ነበረ፣ ያስደስት ነበር።
ሙያዊ ግዴታቸውን ከመወጣት ባሻገርም በግለሰብ ደረጃ በሀገር መከላከያ ሰራዊቱ አንድነትና ቁርጠኝነት ላይ ለነበራቸው ጥያቄ ሁሉ በተግባር ምላሽ ያገኙበት ሕግ የማስከበር ዘመቻ እንደነበረ ነው የሕክምና ባለሙያዎቹ የሚያስረዱት።
እጅግ በጣም ሲበዛ ኢትዮጵያዊ ስሜት ነው ያላቸው። እንደውም ተመተው በመምጣታቸውና መጨረሻውን ባለማየታቸው ያ ነው ቁጭታቸው። እንደው አንዳንዶቹ በሚገርም ሁኔታ መቼ ነው ድኜ ወደ ጦር ሜዳ የሚሄደው? በጣም የሚገርም ወይ እግራቸው ላይ ወይ የሆነ ቦታ ላይ ጉዳት ደርሶባቸው ስለ ጉዳቱ ትዝ ብሎ አይላቸውም አንዳንዶቹ።
ብዙውን ጊዜ አሁን ክቡር ጠቅላይ ሚኒስትሩም ስለ መከላከያም ሲያወሩ የሆነ ጊዜ እንዳውም maybe ሁላችንም እናስታውሳለን፣ ማለት ትክክለኛ ኢትዮጵያ ያለችው መከላከያ ውስጥ ነው ብለው ነበር እና ምን እያሉ ነው እኒህ ሰው ይሄ ሰውዬ ምናምን ሁሉ ብልዬ ነበረ። እዛ ስደርስ ግን በትክክል ይገባሃል።
ስለ አገርህ የነበረ አስተሳሰብ በትንሹም ቢሆን እኔን ቀርጸውኛል። የእውነት ነው የምናገረው፣ በጣም ቀርጸውኛል። እዚቹ ላለችው ነገር በቃ አገር አገር ትላለህ፣ ዝም ብለህ ታወራለህ፣ ዝም ነበር የምትለው። አሁን ግን በሰፊው ለሀገርህ ማሰብ እንዳለብህ አገር ማን እንደሆነች እኔም ከመከላከያው እኔን ቀርጾኝ ነው የላከኝ ብዬ ነው እንደ ዶክተር የማስበው።